مرحبا. قال المؤلف رحمه الله: وما أخبر به النبي صلى الله عليه وسلم من أشراط الساعة من خروج الدجال ودابة الأرض ويأجوج ومأجوج ونزول عيسى عليه السلام من السماء وطلوع الشمس من مغربها فهو حق. ምን አሉ አልኢማሙ ነሰፊ رحمه الله تعالى? ነቢያችን صلى الله عليه وسلم የተናገሩት من أشراط الساعة يعني من علامات الساعة። أشراط ማለት علامات ማለት ነው። ከቅያማ ምልክቶች ውስጥ እሳቸው የነገሩን ለምሳሌ من خروج الدجال፣ ስለ ደጃል መውጣት ነቢዩ ተናግረዋል عليه الصلاة والسلام። ወስፉንም ጭምር ኸበሩ የታወቀ ነው። ودابة الأرض፣ ይቺ የመሬት እንስሳ دابة الأرض ቁርአን ላይ ኸበሯ መጥቷል፣ የምታናግር የሆነች። ويأجوج ومأجوج፣ የአጁጅና ማእጁጅ የሚባሉ ህዝቦች እነዚህ ከበኒ አደም ናቸው። እነዚህም እንደዚሁ የነሱ መውጣት خروجهم ማለት ነው። وخروج يأجوج ومأجوج ማለት ነው። ونزول عيسى عليه السلام፣ እንዲሁም ሰይዱና ዒሳ ዓለይሂ ሰላም ከሰማይ መውረዳቸው من السماء። وطلوع الشمس من مغربها፣ ፀሐይ ከምዕራብ በኩል ብቅ ማለቷ መውጣቷ ማለት ነው። ከምስራቅ የምትወጣ የነበረችዋ በምዕራብ በራሱ በዚያው ተመልሳ መውጣቷ በጠለቀችበት አቅጣጫ፣ ይሄ ሐቅ ነው፣ እውነት ነው ይላሉ። الشرح أنه يجب الإيمان بهذه المذكورات لثبوتها خبرا عن رسول الله صلى الله عليه وسلم። ከሳቸው በተዘገበ ሐዲስ ብዙ ሐዲሶች የተረጋገጡ ምልክቶች ናቸው እና በእነዚህ ማመን ዋጅብ ነው። አንዳንዱን በአንድ ሲያቅ የጠቀሱት አለ፣ ከፊሉን ደግሞ ቅያማ አይቆምም ይሄ ነገር ቢሆን እንጂ እያሉ ለብቻ ለብቻ የተናገሩት ነገር አለ። ሁሉም በኸበር የተረጋገጠ ነውና ማመኑ ዋጅብ ነው። والأشراط جمع شرط بمعنى العلامة። أشراط ሲባል ሸርጥ የሚለው የብዛት ስሙ ነው። ሸርጥ ማለት ምንድን ነው ሲባል ዓላማ ማለት ነው። እዚህ ጋር የተፈለገው ምልክት። أما خروج الدجال فخبره مشهور ويجب الإيمان بخروجه። ስለ ደጃል መውጣት ኸበሩ የታወቀ ነው፣ መሽሁር የሆነ ሐዲስ ነው። በእርግጠኝነት የታወቀ ቁርጥ ያለ ማለት ነው። ሐዲሱ ሹሁራ ያለው ሐዲስ ነው። ወየጂቡ ልኢማኑ ቢኹሩጅህ፣ መውጣቱን መምጣቱን ማመን ግድ ነው። አንድ ቀን ይመጣል ማለት ነው ወደ ሰው። አሁንም አለ አንድ ቦታ ላይ ጀዚራ ሚነል ጁዙር፣ ከደሴቶች ውስጥ አንደኛው ደሴት ላይ መላኢካዎች በሰንሰለት ተብትበውት አስረውት አስቀምጠውታል። ጀምዑ ሸረጥ ሸርጥ። እሺ። ومما جاء فيه ما رواه مسلم أن تميما الداري شاهده محبوسا في جزيرة وتحدث معه። ተሚም ብቻ ሳይሆን አብረውት የነበሩትም ከሰሓቦቹ መካከል አንደኛው ሰሓቢ፣ ከአስሓቦች መካከል አንደኛው ተሚም አዳሪይ ይባላሉ ረዲየላሁ ዐንሁ። من أهل الكرامات ከሆኑ من أولياء الصحابة ናቸው እኚህ ተሚሙን ዳሪ። እና እሳቸው የሆነ ጊዜ ጉዞ ወጥተው መንገድ ላይ የባህር ላይ ጉዞ ነበር። በሰፊና በመርከብ እየተጓዙ በማዕበል ምክንያት በንፋስ ምክንያት አቅጣጫቸውን ስተው የሚሄዱበትን አቅጣጫ ስተው የአንድ ወር የሚያክል መንገድ ርቀት ወደማይፈልጉት አቅጣጫ ወሰዳቸው። እና ባህር ላይ አንተ ተሐኩም የምታደርገው ነገር የለም። ያ አላህ አላህ የልጡፍ ነው የምትለው፣ ሉጥፈከ እያልክ ነው እንግዲህ።
የምትለምነው። እና እነሱ በተለምዶ ተጓዦች፣ ባህር ላይ ተጓዦች ጊዜ አላቸው። አንተ በፈለግከው በዚህ ጊዜ ነው መሄድ የምፈልገው እንደምትለው አይነሱም፣ አይሄዱም። የንፋስን አቅጣጫ ስለሚያውቁ ጊዜውንም ስለሚያውቁ ይሄ ንፋስ በዚህ ጊዜ የሚመጣው ንፋስ ወደዚህ አቅጣጫ ነው የሚነፍሰው። ስለዚህ እኛ ወደምንሄድበት አጋዥ ነው። የነሱ የንፋስ አቅጣጫ ተቃራኒ ከሆነባቸው አደገኛ ነው የሚሆነው። ስለዚህ ያንን ጠብቀው ጊዜውን ጠብቀው ወቅት አለ የሚነሱበት፣ ያንን ጠብቀው ነው የሚጓዙት። ያኔ ንፋሶች እኛ አሁን ንፋስ ነፈሰ እንጂ ምንለው ሌላ ምን እናውቃለን አይደል? በቃ ከየት ይምጣ ሽማልያ የሚባል ከሰሜን አቅጣጫ የሚመጣ ንፋስ፣ ከደቡብ አቅጣጫ የሚመጣ ንፋስ፣ በዚህ በኩል የሚመጣ ንፋስ፣ በዚህ በኩል የሚመጣ ንፋስ እኛ አናውቀውም። ግን ያ ወቅቱን ጠብቆ ቀጠሮ ምን ያውቃል አይደለ? አይደለ? ዛሬ ንፋስ አለ ይላል እንጂ ሌላ ምንድነው ንፋሱ ስሙ ምን ይባላል? ይሄ ንፋስ ወዴት አቅጣጫ ነው የሚነፍሰው? ልብ አንልም እኛ አይደለም? ልብ አንልም። ግን ልክ ክረምትና በጋ የምንለው በልግ ጸደይ የምንለው ጊዜውን ጠብቆ እንደሚመጣው ንፋስም ወቅቱን ጠብቆ መውሲሙን ጠብቆ ይመጣል። ንፋስ ላይ ራሱ ብዙ اعتبار አለ ለሚያረግ ሰው። ሪያሕን አላሁ ስብሓነሁ ወተዓላ የአላህን ታላቅነት መገለጫ አድርጎ ጠቅሶታል አይደለም? እና ሪያሕ ንፋሶች የራሳቸው የሆነ ማዕና ስላላቸው የሚያበስሩት ነገርም አላቸው፣ የሚሰጡት ጥቅምም አላቸው፣ ሌላም ሌላም ነገር እና ያንን አይተው ነው የሚጓዙት። አንዳንዴ ግን ያልተጠበቀ ነገር ይከሰታል። ያልተጠበቀ ነገር ይከሰታል። እና እነ ተሚም አዳሪ አብረውት ከነበሩት ሰዎች ጋር ያ መርከብ ወደማይፈልጉ ንፋሱ ወደማይፈልጉት አቅጣጫ እያዞረው ሄደው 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 አንዲት ጀዚራ ላይ ደረሱ። እዚያ ደሴት ላይ አረፉ። መከራ ነው ባህር ላይ ያን ያክል ጊዜ መጓዝ። ወደዚያ አስጠግተው አርፈው ደሴቱ ላይ ሲመለከቱ አንድ ሰው በኒ አደም ነው፣ ደጃል ሰው ነው፣ ከበኒ እስራኤል ነው የሚባለው እና ወደ ወጣትነት የቀረበ ነው። ሐጅሙ ሙምተሊ የሆነ ሰው በሰንሰለት ተተብትቦ ታስሮ እዛ እስረኛ ሆኖ ተቀምጧል። እና አዋራቸው በተለያየ ቋንቋ። ምን አይነት ሰዎች ይሆኑ የተለያየ ቋንቋ ይችላል። እና ሄዶ በአረብኛ ሲያዋራቸው እነሱ አረቦች ናቸው፣ ተረዱት። ከዚያ ጠየቃቸው አንዳንድ መሳኢሎች፣ እንደዚህ ነገር ሆነ፣ እንደዚህ ነገር ሆነ፣ እንደዚህ ነገር ሆኗል። እሱ ምድር ላይ ያለውን ነገር ስለማያውቅ ማለት ነው ምን እየሆነ እንዳለ። ከዚያ ከዓረብ በኩል ነብይ መጣ ወይ ብሎ ጠየቃቸው። አዎ አሉት። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸው መውጣት ሰምተዋል፣ አውቀው ነበርና አዎ ሲሉት በቃ መውጫ ይደርሷል አለ ደጃል። እንግዲህ መፈቻዬ ደርሷል ማለት ነው አለ። ያው ቅርብ መሆኑን ማሳያ ነው። እና ይህ ሰው ነቢዩ ዓለይሂ ሰላቱ ወሰላም ሲነግሩን አንድ አይኑ መምሱሓ ነች፣ አንድ አይኑ ደግሞ ጣፊያ ነች። ልክ እንደ ዒነብ እንደተጨፈለቀ ወይም ጭፍልቅ ያለች ነች። ሌላኛዋ ደግሞ መስሕ አላት። ይሄ ጤነኛ ያልሆነ አይን አለ አይደል? አንዷን ብትሆን ማለት ነው። የሆነ ነገር አግኝቷታል። እና ባለ አንድ አይና ነው። አንድ አይና ይላሉ እንግዲህ ባለ አንድ አይን ነው። እሷም ቢሆን ኸለል ያለባት ነች። እና ጸጉሩ ቀጢጥ የሆነ ጸጉሩ ጠቅለል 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 ያለ ጸጉር ያለው ነው። ነቢዩ ዓለይሂ ሰላቱ ወሰላም እነ ተሚም ሲመለሱ ነገሯቸውና ነቢዩ ማረጋገጡላቸው። አዎ አላሁ ተዓላ ባሳወቃቸው ነገሯቸው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ መጅሊስ ላይ ስለ ደጃል ኃይለኝነት በጣም ተናገሩና ሰሓባዎች አሁን ስንወጣ የምናገኘው እስኪመስለን ድረስ አሉ። ስጋቱን ማለት ነው፣ አደገኝነቱን ነግረውን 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 ስንወጣ የቴምር እርሻ ውስጥ ወይም ማሳ ውስጥ እዛ ውስጥ የምናገኘው እስኪመስለን ድረስ ፈራን አሉ። ነቢዩ ዓለይሂ ሰላቱ ወሰላም አይዟችሁ፣ ነገሩ አያስፈራችሁ፣ እኔ ያለው ከመጣ አና አክፊኩም ዱነሁ፣ እኔ በቃችኋለሁ አሉ።
አለዚያ ግን ሁሉም የራሱን ይወጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም ራሱን ይወጣ እና ስለሱ ተናገሩ፣ ነገሯቸው ያለውን ሐል ሲመጣ ምን ምን ነገሮች ያደርጋል። ነገሩ በጣም ከባድ ነው። አላሁ ተዓላ ዱንያን የፈተና ሀገር አድርጓታል። አሁን እኛ ስለ ደጃል እያሰብን አሁን ያለንበትን ፊትና እንዳንዘነጋው። ሰዎች ደጃል ሲመጣ ይባላል አይደል? ፈተናው ከባድ ነው። የአኺ ከደጃል በፊት እንኳን ያለው ነገር ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲያውም ከሱ በላይ ሌላ የሚያሳስብ ነገር አስፈርቶኛል ነው ያሉት። ሌሎች ነገሮች የደጃል ፊትና ቀላል ሆኖ አይደለም። አሁን ሰው በትንሹ ወልዒያዙ ቢላህ ዲኑን እንደዚህ በትንሽ ብር የሚለውጥበት ጊዜ ላይ ደርሰናል። እያየን ነው አይደለም? ዲኑን ማለት ነው። እንኳን ደጃልን አይቶ አይደለም ከሱ በፊት ያሉ ደጃጅላዎች፣ አነስ አነስ ያሉ ደጃጅላዎች በእነሱ የሚታለልበት አይደለም እንዴ? ያኒ ኸዋሪቅ እንኳን ባያሳዩም ነገር ግን በምናቸው በገንዘብ በስልጣን በጣም ያሳዝናል። ስንት ዓመት የፈጀበትን አንዳንዱ የተማረውን ዒልም የተማረውን መንሃጅ የወረሰውን መንሃጅ የመሻይኾቹን ጽድት ያለ ጀነት የሚያስገባ መንገድ በትንሽ ብር የሚለውጥ ቤት እንሰራልሃለን ይባላል። ቤት በቃ የእሱ ነገር ትልቁ ሓጃው ቤት ነው። ቤት እንሰራልሃለን ከኪራይ ቤት ልወጣ ነው ማለት ነው። በቃ ዛሬ እዛ ነገ እዛ እቃ ከማጓጓዝ አሁን ልወጣ ነው ማለት ነው። ያ አኺ ጀነትን የምትከስብበትን ዲንህን ለዱንያ ቤት ብለህ አሳልፈህ ትሰጣለህ። አንድ ሰው ሼኽ ሰሚር ናቸው የነገሩን ሐፊዘሁላሁ ተዓላ፣ አብዛኞቻችሁ ሰምታችሁታል ይህን ነገር። ከሐበሻ ሼኽ ከሚባሉት ውስጥ ቃልቻ ከሚባሉት ውስጥ ዒልም ከቀሩት ውስጥ የሚቆጠር ነው። ወሃቢያዎች እኛ አይዞ በየወሩ ገንዘብ እንሰጣለን፣ ተቆራጭ እናደርግልሃለን። ያው ሙቀዲማው አለ አይደለ? ከዚያ በፊት ዚያራ ይመጣሉ። አብሽሩ እኛ እኮ እንወዳችኋለን፣ ከእናንተ ጋር ነን። እንደዚህ ቀስ በቀስ ቀርበው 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 መጨረሻ ላይ በቃ ይሄ ወሃቢያ ምናምን የሚለው ስለኛ መናገር ይሄን ነገር ተውት፣ አቁሙት። እኛ በየወሩ ይሄን ያክል እንሰጡታለን። በየወሩ ተቆራጭ ማለት ነው። ከዚያ በኋላ አቆመ። ተሕዚር ማድረግ ማለት ነው። እዚያ ጋር እሳት እየተቃጠለ ያለ ሰው እያየ ኧረ እሳት ነው ናውጣ ማለት ትቶ አይ ይቃጠል ከፈለገ እዚህ ጋር በየወሩ ይመጣልኝ ገንዘብ አለ። በየወሩ ገንዘብ በሰጡት ቁጥር ትንሽ ጠርቀም አድርጎ ቤት ማስገንባት ጀመረበት። ይመጣል፣ ይሰጡታል፣ በየወሩ ይገነባል፣ ይገነባል፣ ይገነባል። ቤቱ አለቀ ተገንብቶ። ሳይገባበት ሰውየው ሞተ። ሳይኖርበት ማለት ነው። ሳይኖርበት ሞተ ያ ሰው። አያችሁ፣ እንዲህ አይነት ያ ከባዱ ደጃል ሳይመጣ በፊት እንኳን ሰው በዚች እየታለለ ነው። አላህ ይጠብቀን። በዚች ማለት ነው፣ በትንሽ ብር አንተ ኪራይ ቤት ውስጥ ኖርክ፣ የራስህ ቤት ኖሮህ ኖርክ፣ ሞት የሚባለው ነገር አይቀርም። አንድ ቀን ትሞታለህ። አንዳንድ ሰው ከትልቅ ቪላ ህንፃ ጂናዛው ይወጣል። አንዳንድ ሰው ደግሞ ከኪራይ ቤት ጂናዛ ይወጣል። አንዳንድ ሰው ደግሞ ከበረንዳ ላይ እዛው ላስቲክ አይደለም ጂናዛ ይወጣል። ሁሉም ሞቱ ነው ይባላል። ሁሉም ትተዋት ነው የሚሉት ዱንያ። ላስቲክ ቤት ውስጥ የነበረው፣ ኪራይ ቤት ውስጥ የነበረው፣ በጣም ቀስር ውስጥ የነበረው ነገስታት እየሞቱ አይደለም እንዴ? ቀስር ውስጥ የነበረው ይወጣል። ሁሉም ይሄዳል። መሄድ ለማይቀር ይህንን ያን ኬላ የሚያሻግርህን ዲንህን እንዴት አሳልፈህ ትሰጣለህ? ሱብሓነላህ። ልትኖርበት እስከ ነገ መቆየትህን ለማትተማመንበት ዱንያ ብለህ ወይ ደግሞ አይዞ አንተም ቦታህን አናስለቅቅህም ብቻ እኛ የምንፈልገውን ነገር ተናገር ይባላል። ቦታህን እናስከብር እናስጠብቅልሃለን። ምን አለ አንተ ቦታህን የምትፈልገው ለዲን ጉዳይ ነው ወይስ ለዱንያ ጉዳይ ነው? ያንን ቦታ አልለቅም የምትለው ለዲን ጉዳይ ነው። ለዲን ማይጠቅም ከሆነ እኮ እንዲያውም የሚጎዳ ከሆነ ብትለቀው ነው አይደለም እንዴ? ልቀቀው ነው የምትባለው። ለዱንያ ብለህ ከሆነ ያዝከው ድሮውንም ለዱንያ ብለህ ያዝከው። ስለዚህ አቋምህን ለመቀያየር አንተ ሳህል ነህ፣ ቀላል ነህ። በጣም በሚያሳዝን መልኩ አንዳንዱን ሙስሊም ጭራሽ ጥርስ ውስጥ የሚያስገባ ንግግር የሚናገሩ ሰዎች አሉ። የሚታገለውን የሚሰራውን ለዲን የሚለፋውን ሙስሊም ጥርስ ውስጥ አደጋ ውስጥ የሚያስገባ ንግግር የሚናገሩ ሰዎች አሉ። መጀመሪያ እኮ ከአንተ ጋር የነበረ ሰው ነው፣ አብሽር ከአንተ ጋር ነን ምናምን የሚል የነበረ፣ ከዛ በኋላ ደግሞ ተገልብጦ ሌላ አንተን ለአደጋ የሚያጋልጥ። አላህ፣ ዱንያ እኮ ዘላለም የምንኖርባት ሀገር አይደለችም። ዱንያ ልንሰራባት ነው፣ አኼራችንን ልንገነባባት ነው። እንግዳ ሰው ቤት ገብቶ አድሬ እሄዳለሁ ብሎ በቃ ልቀቁልኝ ውጡልኝ አይልም እኮ ቤቱን፣ አይደለም እንዴ? የኔ ነው አይልም እኮ፣ ሁሌ ልኑርበት አይልም። አድሮ ወደ ሐጃው ነው የሚሄደው። ዱንያ እንደዚህ ልናርፍባትና ስራ ልንሰራባት መጥተን ከዚያ በኋላ ስንቃችንን ይዘን የምንሄድባት ሀገር እንጂ ሁሌ የምንኖርባት አይደለችም። ሼክ ሳሊሕ ዒሳ ረሒመሁላሁ ተዓላ ጎንደር ማለት ነው። እና እኔ ከራሳቸው የሰማሁት ነገር ነው። ቤታቸው ዚያራ ሄደን ወሃቢዮች መጡና እኛ በየወሩ 5-5 ሺህ ብር ተቆራጭ እናደርግልሃለን፣ በቃ ስለኛ አትናገር ዝም በል አሉኝ። ሲሉኝ እናንተ በሚሊዮን እየከፈራችሁ እኔ በ5 ሺህ ብር ልክፈርላችሁ እንዲህ አልኳቸው። እና አንዳንዱ በትንሽ ነው የሚደለለው፣ በበግ የሚደለል አለ፣ በነጭ ጀለቢያ የሚደለል አለ፣ አይደለ? በሽርጥ የሚደለል፣ በጋቢ የሚደለል አለ። ጋቢ ከደረቡለት በቃ አለቀ ማለት ነው። በቃ አላሁ ተዓላ በሐቅ ላይ ምንጸና ያደርገን። ይሄ ከደጃል በፊት ያሉ ፊትናዎች አሉ። ከደጃል በፊት አንዳንዱ የራሱ ዱንያ ራሱን ያታለዋል አይደል? ገንዘቡ ይውጠዋል። የበለጠ ለማግኘት ሲል ሌላ ነገር ውስጥ ይገባል። ያያትና ስትጥመው ለመጨመር ይፈልጋል፣ ይጓጓል፣ እንዲህ እንዲህ እያለ። የእሱ አይነቱ ሰው ደጃል የሚመጣ ችግር የለም የሚል ሰው ብታገኙ ምን ትሉታላችሁ? እንኳን ደጃል አይደለም ያ ከባዱ እቺን እንኳን ማለፍ አልቻልክም። የደጃል ፊትና በጣም ከባድ ነው። የደጃል ፊትና ከባድ ነው። ደጃል ከመምጣቱ በፊት 3 ዓመት ዝናብ እየቀነሰ እየቀነሰ መጨረሻ ላይ ሙሉ ለሙሉ ይቆማል። 1/3 ዝናብ መጀመሪያ ዓመት ላይ ከሚዘንበው ይቀንሳል። ዝናብ ሲቀንስ ምርት ታውቃላችሁ። ከዚያ በኋላ ቀጣዩ ላይ ግማሿን ትይዛለች ሰማይ። አላህ ያዥ ይላታል እንዳታወርጂ። የሚመጣበት ዓመት ላይ ምንም ሰብል እንዳይኖር ዝናብ ሙሉ ለሙሉ አይዘንብም። አላሁ አክበር። አሁን ጴንጤዎች እንዴት ነው የሚገቡት? ድርቅ የመታቸው ቦታዎች ላይ፣ ረሃብ ያለበት ቦታ ላይ አይደለም፣ ዱቄት፣ ዘይት ምን ጭነው ይሄዳሉ። ሩዝ እኛ ደረስንላችሁ ይላቸዋል። እኛም አይሏቸውም በእነሱ ቤት ኢየሱስ ደረሰላችሁ ይላቸዋል። አይደለ? ሄደው ይሄው አወጣችሁ ከዚህ መዓት ከዚህ ጉድ እና ተቀበሉ ይሏቸዋል። ወልዒያዙ ቢላህ ፊትና። እነዚህ ዓጃኢብ ነገር ወይም ደግሞ ገራኢብ ነገር የሚያሳዩ ሰዎች አይደሉም። በምላስ ነው የሚደልሉት። ዘይትና ስኳር፣ ዱቄት ገራኢብ አይደለም። የደጃል ግን ከባድ ነው። ደጃል በዚያ ከባድ ሁኔታ ላይ ይመጣና የእቲ ኢላ ቀውም ወደ ሰዎች ይመጣና በእኔ መኑ ተከተሉኝ ይላቸዋል። አናምንብህም ካሉት ጥለው ይወጣል። ሌሎችም ነገሮች የሚያደርገው ነገር አለ። የሆኑ ሰዎች ጋር ይሄድና እኔ ጌታችሁ ነኝ ይላቸዋል። እኔ የእናንተ ጌታ ነኝ ይላቸዋል። እመኑብኝ ይላቸዋል። እሺ ብለው ሲያምኑበት ሰማይን አዝንቢ ይላታል። ታዘንባለች። ሱብሓነላህ። ይሄን የተናገረ ጊዜ አላህ በቁድራው እንዲዘንብ ያደርጋል። ፊትና ነች ዱንያ። አላህ ለምን እንደዚህ ያደርግለታል ይላል ሰው አይደለ? ዱንያ ምንድነች? የፊትና አገር ነች። ታዘንብለታለች። መሬትን أخرجي ما فيك ይላታል። ውስጥሽ ያለው ነገር አውጪ ይላታል። ይህን ሲናገር አላህ በቁድራው ያወጣል። እሱ እየሄደ እንደ ንብ አውራ መሬት ላይ ያሉ ማዕድኖች፣ ወርቆች ሰው ቆፍሯቸው ሳይሆን ማለት ነው፣ እንደዚህ እየወጡ ይከተሉታል። ከአነው እግሩ ስር ማለት ነው ከመሬት። አሁን ይሄ ቢመጣ አሁን በዚህ ሰዓት አሁን ሰው ምን ሊሆን ነው? አያችሁት ፈተናውን። 5,000 ብር እንሰጥሃለን እያለ በዚህ የተታለለ ሰው እና ሌላም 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 ብዙ የመጡ አሉ፣ ሐዲስ ላይ የመጡ ፊትናው በጣም ይበዛል። አንድ ሀገር ብቻ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ሰሒሕ በሆነ ሐዲስ ላይ 40 ቀን ነው መሬት ላይ የሚቆየው፣ 40 ቀን። ነገር ግን የመጀመሪያው ቀን የውም ከሰነ አው ከሰነቲን ወየውሙን ባዕደሁ ከሸህሪ ወየውሙን ባዕደሁ ከኡስቡዕ ከጅሙዓቲን በቅየቱ ልአያም ከበቅየቲ አልአያም። የመጀመሪያው ቀን የአመት ያክል ይረዝማል። አንድ አመት ያክል። ኧረ ዛሬ ምንድነው ቀኑ ረዘመ እንደምንለው አይነት አይደለም። ሽዑር ኢነማ ሐቂቀተን የአንድ አመት ርዝማን ያለው ፀሐይ ወጥታ ሳትጠልቅ አንድ አመት ያክል ማለት ነው ርዝመቱ። እኛ ዛሬ አሁን ቴክኖሎጂ ባለው ብንለካው ሰዓታችን 24 ሰዓት እየቆጠረ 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 ሳምንት፣ ወር፣ አመት ይደርሳል። አንዷ ቀን ማለት ነው። ሰሓባዎች የአንድ ቀን ሰላት ይበቃናል ወይ ብለው ነቢዩን ጠየቁ ሰለላሁ ዐለይሂ ወሰለም። አያችሁ የሚያስጨንቃቸው ነገር ምን እንደሚያስጨንቃቸው። በዚህ ቀን የአንድ ቀን ሰላት ብንሰግድ ይበቃል ወይ ሲሏቸው ላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተቅዲር ታረጉለታላችሁ፣ ትለካላችሁ አሉ። አሁን በዊርድ በስራ ይለካል አይደለም? ዙሁር ሰግጄ እስከ ዓስር ድረስ ምን አይነት ስራ እጨርሳለሁ ይላል ሰው። የሚያነበውም የሚጽፈውም type የሚያደርገውም አይደለም፣ ግንብ የሚገነባውም የሚያቦካና የሚጋግረውም ሁሉም በየፈኑ ያውቃል። በይነ ዙሁር ወልዓስር ይህን ያክል ጊዜ፣ በይነ ልዓስር ወልመግሪብ ይህን ያክል ስራ እሰራለሁ የሚለውን ተቅዲር ያደርጋል። እንደዚያ ያንን ስራ በምትሰሩበትም በምትለኩትም በለኪያ እየለካችሁ ትሰግዳላችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም እንጂ ያኔ ፀሐይ አልጠለቀችምና መግሪብ አልሰግድም የሚባል ነገር የለም ማለት ነው። ኢነማ እየለካን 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 እንሰግዳለን። እንደዛ ነው ነቢዩ ያስተማሩት ዐለይሂ ሰላቱ ወሰላም። ይሄ ሐቂቀተን የዓመት ያክል እንደሚረዝም ማሳያ ነው። ሁለተኛው ቀን እንደ ወር ይረዝማል። ሶስተኛው ቀን እንደ ሳምንት። ከዚያ በኋላ ያሉት ቀናቶች 37 ቀናቶች normal ቀን ነው ይህ የሚሆኑት። በዚህ ጊዜ እንዳለ ምድርን ያዳርሳታል። ከአነ ሪያህ ተሕሚሉሁ ሱብሓነላህ። ፍጥነቱ እንደ ንፋስ ፍጥነት ነው የሚያዳርሰው። ሁሉ ቦታ ሁሉ መሬት ላይ ይደርሳል። ሁሉ ቦታ አንተ እንደምትለው የሆነ ሀገር ገባሁ ብቻ አይደለም። አንተ ኢትዮጵያ የሆነ ሀገር የሆነ ሀገር ትላለህ። የሄድከው አንዲት ቡቃዓ ላይ ነው። ሰሒህ የሆነ ቦታ ሄድኩኝ ስትል የሆነች ቡቃዓ ነው። እሱ ግን እያንዳንዷን ቡቃዓ ነው የሚያዳርሳት። እያንዳንዷን ሰው ያለባትን የመሬት ክፍል ማለት ነው ያዳርሳታል። ፊትናው ኢላ መካና መዲና ሲቀር ወደ ሁለቶቹ አይገባም። በመካና መዲና መግቢያ መግቢያ ቦታዎች ላይ መለክ ያኒ ሰይፉን መዞ የሚጠብቅ መለክ አለ፣ አይገባም ደጃል። ሌሎችም ቦታዎች ግን ያዳርሳቸዋል። ሪያዱም ይገባል ማለት ነው። ሌላም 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 የቀርኑ ሸይጣን መውጫ ቦታ ሌላም እና ከዚያ ፊትናው እንግዲህ አንድ ሰውን የመግደልና ከዚያ በኋላ ደግሞ ተነስ ሲለው በአላህ ፍቃድ እንዲነሳ አላህ አድርጎለታል አንድ ሰውን። እና ሰው በተሰበሰበበት ያንን ሰው ወጣት ነው ይላሉ። እመንብኝ በኔ ይለዋል። አንዳንድ ዑለማዎች ሰይዱና ኸዲር ናቸው ያሉ አሉ። ሻብ ተብሎም መውሰድ ይቻላል፣ በዝርዝር ባይገባም። እመንብኝ እኔ ጌታህ ነኝ ሲለው አላምንብህም፣ አንተ ደጃል ነህ፣ ካፊር ማለት ነው ደጃል ማለት ራሱ እና ይለዋል። ከዚያ ثم يرمي بسيف አንድ ሰይፍ እንደዚህ ይወረውርና ሁለት ቦታ ይሰነጥቀዋል። ይህንን ወጣት ማለት ነው። ሁለት ቦታ ግማሽ አካል ወደዚህ፣ ግማሽ አካል ወደዚህ ይወድቃል። ثم يأتي يمر الناس يرون ሰዎች ያሉ ይህንን ክስተት መጥቶ አንዱ በዚያ አንዱ በዚህ ወድቆ የለ መሀል ላይ ያልፋል፣ ይመጣል። ከዚያ ተነስ ይለዋል። ግጥም ይልና ይነሳል። የተሀለሉ ወጅሁ ኑራን ፊቱ እያበራ ሱብሓነላህ ይነሳል። ይሄ ወጣት አሁን ሳመንክብኝ ይለዋል። አይቀንቱ አልአን አነከ ደጃል፣ አሁን የበለጠ የቂን አደረኩኝ ይለዋል ደጃልነትህን።
ያ ነብዩ የተናገሩት ሰው እንደሆንክ። ከዚያ በኋላ የፈለገ ሙከራ ቢያደርግ አይገለውም። ሱብሓነላህ አንገቱን ሊቆርጦ ይሞክራል። ከአነሁ ኑሓስ ይላሉ። አንገቱ ልክ እንደ ነሐስ ማለት ነው። አላሁ ስብሓነሁ ወተዓላ ላ ዩመኪኑሁ ሚንሁ ያንን ሰው ነው እንደዛ የሚያደርገው። ከዚያ ሌላ ማድረግ አይችልም። የፊትናውን ክብደት ተመልከቱት። የፊትናውን ብዛት፣ ጥናት፣ ሱብሓነላህ፣ ረሃብ፣ ችግር። እሱን የተከተሉት ሰዎች የሁዶች ያምኑበታል ወዲያው ነው። አይሁድ ወዲያው የትበዑነሁ። ይሄ ተጅሲም አለ የጀዐለና አሊሃ አላሉም እንዴ? ወልዒያዙ ቢላህ። ባህር አቋርጠው ያንን ሙዕጂዛ አይተው ከወጡ በኋላ ለእኛም ኢላህ አድርግልን ከማ ለሁም አሊሃ አሉ እኮ። እነዛ የሚያመልኳቸው ጣዖታት ሰዎች የሚያመልኩትን አዩና እንዴ ለእነሱ አምላክ እንዳላቸው ለእኛም አድርግልን እንጂ ያሉ ሰዎች ናቸው እኮ እነዚህ ወልዒያዙ ቢላህ። እና እነዚህ የእነሱ ርዝራዦች ናቸው ወደዚያ ወደ ኋላ የሚመጡት። ተጅሲም ዒጅሉን ተገዝተዋል። ሌላም ሌላም ነገር እና ያ የሞላ ነገር ስላለ ደጃልን ያንን ኸዋሪቅ ሲያሳያቸው በቃ እውነትም አንተ አምላካችን አምላክነት ኸዋሪቅ በማሳየት ሆነ እነሱ ጋር። አያችሁ፣ የሙሸቢሃ አምላኬ ነው ብሎ የሚያስበው ሙሸቢህ አምላኬ ነው ብሎ የሚያስቡት ነገር ኸዋሪቅ የሚያሳይ ነገር ነው ብሎ ስለሚያስቡ ነው። ይህም ሰማይን ፈጠረ አይደለ? እንደዚህ ፈጠረ አይደለ? ከዚህ ጋር ብቻ ነው። ስለዚህ ማንኛውም ጂስም መጥቶ ፈጠርኩላችሁ ካላቸው ወይም ገሪብ ነገር ካሳያቸው በቃ እሱ ነው ማለት ነው፣ ወርዶ ነው ማለት ነው የሚሉት። እዚያ ከላይ ሰቅለውት የነበረው ነገር በቃ አሁን ወረደ ማለት ነው የሚሉት። ወልዒያዙ ቢላህ ሙጀሲማ ይከተሉታል። ለምን? ድሮውንም የሚያስቡት ጂስም ነገር ስለሆነ እና ፊትናው በጣም ከባድ ነው። አላህ ይጠብቀን ከፊትናው። አተዓውዝ ሚን ፊትነት ደጃል መሽሩዕ ነው። ሰላታችን ላይ ሆነን እንኳን ተዓውዝ እናደርጋለን። የክብደቱ ጥናት ነው፣ የሸሩ ጥናት ነው። ይህንን ወሚን ፊትነት ልመሲሕ ደጃል ብለን አላህ ከደጃል ፊትና እንዲጠብቀን ምንለምነው። እሺ፣ ويجب الإيمان بخروج دابة الأرض لقوله تعالى وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون። ይሄ እነዚያ የመጨረሻ ጊዜ ቅያማ በጣም ሲቃረብ የሚኖሩ ሰዎች ነው። እነዚህ ሰዎች ያኔ አላሁ ስብሓነሁ ወተዓላ ዳባ ከመሬት ላይ ያችን እንስሳ ያወጣላቸዋል። ዳበቱል አርድ ትባላለች። ሸክሏን ቅርጿን በተመለከተ የመጡ አንዳንድ አታሮች አሉ። ጸጉራማ የሆነች ነች እና አላህ እንድትናገር አስችሏታል። ሱብሓነላህ ተተከለሙ ቢከላሚል ኢንስ ማለት ነው። ካፊሩን ይሄ ካፊር ነው ትለዋለች፣ ሙእሚኑን ይሄ ሙእሚን ነው ትለየዋለች። ሱብሓነላህ ያኔ ይጋለጣል ማለት ነው። እና ይህቺም መውጣቷ የቅያማ ምልክት ነው፣ ከዋና ዋና ምልክቶች ውስጥ። ويجب أيضا الإيمان بخروج يأجوج ومأجوج لقوله تعالى حتى إذا فتحت يأجوج ومأجوج وهم من كل حدب ينسلون። የአጁጅና ማእጁጅ ከነበሩበት ቦታ ተዘግቶባቸው ዙልቀርነይን ዓለይሂ ሰላም ዘግተውባቸው ረድም አድርገው ገንብተው ማይፈርስ ግንብ ሱብሓነላህ ከባድ የሆነ ግንብ ገንብተው ነሐስ አቅልጠው አምለስ እንዲሆን ያኒ የሚያሟልጭ በላዩ ላይ እንኳን ወጥተው እንኳን እንዳይወጡ ማለት ነው። የሚያሟልጭ አድርገው ቆፍረው ያኒ ገንብተው የተውት አለ። እዛ ውስጥ ናቸው፣ ከዚያ ጀርባ ናቸው ያሉት የአጁጅና ማእጁጅ የሰው ዘር ናቸው። እና እነዚህ ሰዎች ያው በየቀኑ ሀድም ለማድረግ ቆፍሮ ለመውጣት ይሞክራሉ። ሙከራ አለ። እጅግ የተባዙ ሰዎች ናቸው። በጣም ብዙ ናቸው። አንዱ 1000 ሳይተካ አይሞትም ይላሉ። ሱብሓነላህ ያኒ ልጅ የልጅ ልጅ የልጅ ልጅ እንደዚህ እንደዚህ የተባለ ማለት ነው ኖሮ ሳይተካ አይሞትም። እና በጣም ብዙ ናቸው። እኛ አሁን ካለን የሰው ልጅ ቁጥር በጣም የበዙ ናቸውና ያው እነሱም የሰው ልጅ ናቸው።
ነቢያችን ዓለይሂ ሰላቱ ወሰላም ለይለተል ኢስራእ ወልሚዕራጅ ዳዕዋ አደርሰውላቸዋል ይላሉ። ያኔ ከኋላ የመጣው ትውልድ እንዲህ እንዲህ እየተሰማማ ነው። መዓ ዛሊከ የክፉሩን እንደዚህ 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 ተባብለው ይነጋገራሉ፣ ይነገራቸዋል፣ ይከፍራሉ። ወልዒያዙ ቢላህ ሁሉም ኩፋር ናቸው። አላህ ይጠብቀን። ሁሉም ከእነሱ ውስጥ ሙእሚን የሚባል የለም። ዳዕዋው ደርሷቸው የከፈሩ ማለት ነው። ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ የሚለው እነሱም ሰው ናቸውና እነሱን አይመለከትም አይባልም። ይመለከታል፣ ግን ደርሷቸው ዳዕዋውም ይደርሳቸዋል። አንዱ ለአንዱ ያደርሰዋል፣ ግን ይክዳል። ያው እንደዚህ እኮ ያለ ሰው አለን በሚል መልክ ማለት ነው። አንዱ ለአንዱ ያደርሳል ሲባል ነብይ ሆኖ መጥቶ አይደለም ወይ አምኖበት ሳይሆን ማለት ነው። አልሙሂም ይደርሳቸዋል፣ ነገር ግን ያስተባብላሉ። በዚህ መልኩ አንድ ጊዜ እንግዲህ እነሱ ሲቆፍሩ ሲቆፍሩ አሁንም በተነሱ ቁጥር የጂዱነሁ ቀድ ጡመ፣ ያ ረድም ያደረጉት የቆፈሩት part ተሞልቶ እንደ አዲስ እንደገና ድፍን ብሎ ይጠብቃቸዋል። እና አላህ መውጫቸውን የወሰነ ጊዜ፣ ጊዜው የቀረበ ጊዜ ማለት ነው። የተወሰነበት ያቺ ጊዜ ስትደርስ ኢንሻ አላህ ነገ እንወጣለን ይላሉ። የቆፈሩትን ቆፍረው ኢንሻ አላህ ነገ እንወጣለን ይላሉ። ከዚያ በኋላ ሲመለሱ በነጋታው የቆፈሩት በተቆፈረበት መልኩ ያገኙታል። ያንን ከምለው ይወጣሉ። የቀረውን ቆፍረው ይወጣሉ። ከዚያስ من كل حدب እንግዲህ ከየከፍታ ከፍታው ቦታው ላይ መንደርደር ነው እንግዲህ መውረድ፣ እንደ ጎርፍ ብሉት እንደ ጎርፍ ነው። ምክንያቱም የሰው ጎርፍ ሱብሓነላህ በጣም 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 ብዙ ናቸው። ከየአቅጣጫው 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 ይመጣሉ፣ ይሰራጫሉ። ያገኙትን ነገር የሚበሉ ናቸው። ያገኙትን ነገር አይጥ የለ ድመት የለ ሌላ ነገር የለ፣ ያገኙትን ነገር መቀረጣጠም ነው ማስገባት ነው። እና የሙሩ ነቢ ቡሐይረት ጠበርያ ይላሉ። ጠበርያ የሚባል ትልቅ ሐይቅ አለ። በዚያ በኩል ያልፋሉ። ፈውጅ አላሁ አለም ምን ያህል ሚሊየን እንደሚሆኑ በዛ በኩል ይመጡና አንድ የመጣው ጀማዓ ነው። ጠጥተው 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 አላሁ አክበር ያደርቁታል። ምንጩ ይደርቃል። ያ ሐይቁ ማለት ነው። የምን ምንጭ እና ሌላ ፈውጅ ሲመጣ ካነ ሁናከ ማ ይላል ሱብሓነላህ። እዚህ ቦታ ውሃ ነበረ፣ ያው ምልክት አለ አይደል ይላል። ያንን ሙልጭ አድርገው በጣም ኸልቅ ብዙ ናቸው ሱብሓነላህ። ያኔ ወየኩኑ ነዘለ ሰይዱና ዒሳ ዓለይሂ ሰላም። ያው መሀል ላይ ኑዙሉ ዒሳ የሚለውን ተርቲብ እናስገባዋለን ከያእጁጅና ማእጁጅ በፊት። ያው እንደ ተርቲቡ ነቢዩም ዓለይሂ ሰላቱ ወሰላም በአንድ ሲያቅ ላይ እንደነገሩን በአንድ ሐዲስ ላይ ሰይዱና ዒሳ ዓለይሂ ሰላም ከሰማይ ይወርዳሉ። ወየንዚሉ ሰይዱና ዒሳ ዓለይሂ ሰላሙ أو وبنزول سيدنا عيسى عليه السلام الثابت بالأخبار المشهورة أو المتواترة رواه مسلم وغيره። መሽሁራ ወይም ደግሞ እንደው ሙተዋቲር በሚባልበት ደረጃ የተዘገበ የሰይዱና ዒሳ መውረድ አለና ሰይዱና ዒሳ ሲወርዱ ደጃል ምድር ላይ በነበረበት ጊዜ ነው የሚወርዱት። ልክ ሰይዱና ዒሳ ሲወርዱ የህሩብ ለመሸሽ ይሞክራል። ሰይዱና ዒሳ ዓለይሂ ሰላም በሁለት መለኮች ነው የሚወርዱት። በአንደኛቸው ጅብሪል በሌላኛው ሚካኤል ሆነው አንድ እጃቸው ጅብሪል ላይ አንድ እጃቸው ሚካኤል ላይ ሆነው ከሰማይ ይወርዳሉ። ነቢዩ ዓለይሂ ሰላቱ ወሰላም ከአነሁ እያዩ እንደሆነ አድርገው ነው የሚነግሩን። ነገሩን አላህ ግልጽ አድርጎላቸው ማለት ነው። ሲወርዱ ራሱ እንዴት አይነት ሀይአ እንደሚኖር ከፊታቸው ላይ ችፍ ችፍ ያለ ላብ ፊታቸው ላይ ያለው ልክ እንደ ሉዕሉዕ የሚመስል ለአሊ ከፊታቸው ላይ የሚወርደው ማለት ነው የሚንከባለለው ያን ሁላ ሀይአ ነው ነብዩ የነገሩን ሰለላሁ ዐለይሂ ወሰለም። አሳዲቁል መስዱቅ ባቡ ሉድ የተባለ ቦታ ላይ ያገኙታል። ፍልስጤም ላይ የሚገኝ ቦታ ነው። ዐንደ አልመናራ ሻም ሀገር ላይ ያለች ዐንደ አልመናረት አልበይዳእ ነው የሚወርዱት ይላሉ። እና እዚያ ቦታ ላይ ይወርዳሉ። ደጃልን ተከትለው ይገሉታል። ባቡ ሉድ የተባለው ቦታ ላይ ፍልስጤም ላይ የሚገኝ ቦታ ነው። ከዚያ ወየክሲሩ ሰሊበ መስቀልን ይሰባብራሉ ሰይዱና ዒሳ። ወየቅቱሉ ልኺንዚር አሳማን ይገድላሉ። እና ይህንን ሚለቱል ኢስላምን ቀጥ ያደርጋሉ።
በሳቸው የአላህ ልጅ ናቸው ብሎ ያመኑ ሳይቀሩ ሙሽሪኮች ራኢሓቸው የእሳቸው ጠረን መልካም ጠረን ለነሱ ግን መርዝ ሆኖ ይገላቸዋል። ሱብሓነላህ፣ ለነዚህ ለኩፋሮች ማለት ነው። እና ሚለቱል ኢስላም ነው ያኔ የሚኖረው። በዚያን ጊዜ ጂዝያ የሚባል ወይም ግብር እየከፈሉ የሁድና ነሳራ ወይም መክፈል የሚፈቀድላቸው ግብር ከፍለው መኖር የሚችሉ ካፊሮች ያኔ ሁክሙ ሰይዱና ዒሳ እስኪወርዱ ድረስ ነው ያ ሁክም የሚሰራበት፣ ሙገየን ቢጋያ ማለት ነው። በዚህን ያክል ጊዜ ተብሎ የተገደበ ማለት ነው። ልክ እሳቸው የወረዱ ጊዜ የዚሁ የነቢዩ ሸሪዓ ነው ሰለላሁ ዐለይሂ ወሰለም፣ ግን ማብቂያው እሳቸው ሲወርዱ ያበቃና በሌላ ሁክም ይቀየራል። እንዲህ ከሆነ በኋላ ሌላ ይሆናል ማለት ነው። እዚያው ሸሪዓ ውስጥ ያለ ነው፣ የነቢዩ ሸሪዓ ውስጥ ያለ ነው። ምን ይሆናል? አልኢስላም ግብር ከፍሎ ወይም ጂዝያ ከፍሎ መኖር የሚባለው አይኖርም ማለት ነው። እና ከዚያ በኋላ ከሙስሊሞች ጋር ሙስሊም ነው የሚሆኑት፣ የቀረው ሰው ሙስሊም ብቻ ነው የሚሆነው። ከሙእሚኖች ጋር ሆነው በዚያ ሁኔታ ላይ የአጁጅና ማእጁጅ ይመጣሉ። ሳይመጡ አላሁ ስብሓነሁ ወተዓላ ባሪያዎቼን ይዘህ ወደ ጡር ሲና ወይም ጡር ሰይና ጋራ ላይ ይዘህ ሂድ ይላቸዋል። እነዚህ ሙእሚኖቹን ሰብስበው ሰይዱና ዒሳ ወደ ጡር ሰይና ጋራ ላይ ይወጣሉ። ትልቅ ተራራ ነው። የሴና ሴና ይሉታል ሲያወሩ፣ የሴና እነዛ እዛ ጋራ ላይ ተራራ ላይ ይወጣሉ። እና ያው ተራራ እንግዲህ የሚታረስበት፣ የሚዘራበት፣ የሚበቅልበት፣ ከብት የሚያግዱበት ምናምን አይደለም። እሺ አይደለ? ያው ለጊዜው ለጊዜው የሚሆናቸውን ነገር ነው ይዘውት የሚሄዱት። እዚያ ቦታ ላይ ይቸገራሉ ሙእሚኖች። ለምንድን ነው ወደዚያ እንዲሄዱ የሚደረገው? የያእጁጅና ማእጁጅ መውጫ ሰዓት ደርሷል። እነሱ አይምሬ ስለሆኑ ሰውንም ቀርጥፈው ይበላሉና እነዚህ እና ይመጣሉ። እሳቸው ሙእሚኖችን ይዘው ጋራ ላይ ናቸው፣ ተራራ ላይ ናቸው። ወደዚያ አይመጡ እነዚህ የአጁጅና ማእጁጅ ማለት ነው። ሙእሚኖች እዛ ቦታ ላይ ሆነው ይቸገራሉ። ሱብሓነላህ፣ ሰው ያኒ ምግብ ለማግኘት በጣም ይቸገራል። ሙእሚኖች ደረጃቸው የተለያየ ነው። አንዳንዱ አውልያ አለ አይደለም፣ ሌላው ደግሞ ተራ ሙስሊም አለ። አልአውልያ የሽበዑነ ቢተስቢሕ ወተሕሚድ አይ ቢዚክሪላሂ ተዓላ። ምግብ የሚበላ ጠፍቶ አላህን እያወሱ በዚክር አላህ ያጠግባቸዋል። እነዛ አውልያዎች ሱብሓነላህ ዚክራቸው ልክ እንደ ቀለብ ይሆንላቸዋል። ሁሉም ግን አንድ አይነት ሐል ያለው አይደለም። ሰይዱና ዒሳ ህዝቦችን ያበረታታሉ። አብሽሩ፣ ይሄ ፊትና ይነሳል እያሉ ከእነሱ ጋር ይቆያሉ። እዛ መሆን ፍላጎት ያለው አለ ከእሳቸው ጋር? አላህ እዚህ ያለውን ፊትና መቋቋም ያስፈልጋል መጀመሪያ አይደለም። ያ ደጃልን አልፎ ያንን ፊትና አልፎ እዛ ቦታ ላይም አላህ ነገሩ ቀላል እንዳይመስላችሁ። እንመኛለን ነብይን ማየት። አላህ ነብይ በይነ አዝሁሪና ሆኖ ሚን ኡሊል ዐዝም የሆን ነብይ ነጋ ጠባ እያናገረን ከዚያ ሰው ጋር ሙሸረፍ ሙዓዘም የሆነ ዒሳ ዓለይሂ ሰላም የተለዩ ናቸው። ደግሞ ዒሳ ዓለይሂ ሰላም እና ያለ አባት አላህ የፈጠራቸው ማለት ነው። ሱብሓነላህ ከእናት ብቻ ዐዚም ነው። ግን ፈተና ማለፍ ይጠበቃል። ፈተና ማለፍ አይደለም። እዛ ጋር የሚሄዱ ሰዎች የደጃልን ፊትና አልፈው ነው። ያ ከታለፈ በኋላ እዛ ከደረሱ በኋላም ሌላ እንደገና ረሃብ የሚባል ነገር ደግሞ ይመጣል ደግሞ እዛ። ለዚያ ነው ረሃብ ችግር ወደ ሐራም እጅህን እንዲያዘረጋ አትሁን። ነገሮች ጠበብ ሲሉብህ በቃ አለቀልኝ ነገር አትበል። እጅህን ወደ መጥፎ፣ ወደ ወንጀል፣ ወደ ሐራም አትዘርጋ። ወደ ሌላ ወደ ሌላ አትመልከት። ዱንያ እንዲህ አይነት መሐጣዎች አሏት። ዱንያ እንዲህ አይነት መሐጣዎች አሏት። እያለፍክ እያለፍክ ነው የምትሄደው። ሰብር ይኑርህ፣ ታገስ። አንዳንድ ሰው አይችልም፣ በቃ ምቾት ብቻ ነው የምፈልገው ይላል። እሺ ዱንያ ጀነት አይደለችም እና አልፎ አልፎ ደግሞ ችግር ያጋጥምሃል። አይ አይ እኔ አልችልም፣ አጋጠመህ ምን ታደርጋለህ? አሁን መጣ አይደለም፣ አንተ አትፈልግም፣ ሳትፈልገው መጣ፣ ዱንያ ነችና ምን ታረጋለህ? መሆን ያለበት أصبر إلى أن ألقى ربي አይደለም። ለምን እቺ አጭር ሀገር ነች። አኺራ አለ ብለን ያመንን ሰዎች ነን አሕባቢ። ጀነት አለ ብለን ያመንን ሰዎች ነን። ሒሳብ አለ፣ ሚዛን አለ ብለን ያኒ የገንዘብ ድርቅ ወይም قلة في المال አደራ ወደ ሐራም እንዳይወስደን፣ ወደ ወንጀል እንዳይወስደን፣ መንሃጅህን ወደ መቀየር እንዳይወስድህ፣ አቅጣጫ መቀየር እንዳይወስድህ። اصبر፣ ሰብረኝነትህን በሁሉም ሓል አሳይ። ከቤተሰብህ ጋር እያማረርክ አይደለም፣ ልጆችህ ላይ እየጮህክ አይደለም፣ ሚስትህ ላይ እየጮህክ አይደለም። ሰብር ማለት እንደዛ አይደለም፣ አይደለም። ቻል፣ አብሽር እያልክ እንቻለው እናልፈዋለን እያልክ በዚህ መልኩ ነው እንጂ በቃ ዱንያ ጠበበችብህ ማለት በቃ አንተ ምንም አይነት ዋጋ የሌለህ ሰው ነህ ማለት አይደለም። እንዴ እንደዛ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም መች ይቸገሩ ነበር? መች 3 ቀን ድረስ ሳይበሉ ይቆዩ ነበር? ከኛ ውስጥ ማን አለ 3 ቀን ድረስ ሳይበላ የቆየ ማን አለ? ተርቦ ምግብ አጥቶ 3 ቀን ድረስ ሳይበላ ይቆያል? እና ያንን እያስታወስን አላህ ያጠንክረን ኢንሻአላህ፣ አላህ ያጠንክረን። كما يجب الإيمان بطلوع الشمس من مغربها كما جاء في البخاري ومسلم وبغير ذلك مما ثبت من الأشراط። ልክ እንደዚሁ ፀሐይ ከመውጫዋ በኩል ሳይሆን ከመጥለቂያዋ በኩል ብቅ እንደምትል በምዕራብ በኩል የምትወጣበት ቀን እንዳለ ይህም ከአሽራጡ ሳዓ ውስጥ እንደሆነ ማመን ግድ ይላል። ባረከላሁ ፊኩም። አላህ በሰማነው የምንጠቀም ያድርገን። نهلل لا إله إلا الله اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.